السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቤተሰቦች፣ የኻሊድ ቲዩብ ቤተሰቦች እንደምንውላችሁ እንደምን አምሽታችኋል? ዛሬ በሌላ ቪዲዮ መጥተናል። እኔ ወንድማችሁ ካሊድ መሐመድ አቡ አሚራ እንዲሁም እንዲሁም
አሚራ መሐመድ ካሊድ።
መሐመድ ካሊድ በመሆን ዛሬ ወይዘሮ አሚራ ለብቻዬ ለቀቅ አድርጉኝ ብላለችና ዛሬ እንግዲህ ጥያቄ እናመልሳለን። እሷ ትጠይቀኛለች፣ እኔ እጠይቃታለሁ። የተለያየ ጥያቄዎች አሉን። እኔ ልጀምር መሰለኝ። እኔ በወረቀት ይዣለሁ፣ እሷ በስልኳ ይዛለች። እሷ ያው የዘመናዊ generation፣ እኔ ደግሞ የድሮ generation። ከውጭ ሀገራቶች የት ብትኖሪ ደስ ይልሻል?
በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? የት?
ውጭ ሀገራቶች፣ ከኢትዮጵያ ውጭ ካሉ ሀገሮች የት ብትኖሪ ደስ ይልሻል? ሶስት ሀገሮች።
ሶስት ሀገሮች። አንደኛ ጠብዓን ስዑዲ ነው፣ ስዑዲ አረቢያ። ሁለተኛ ደግሞ ያው ስዑዲ በጣም በቃች ምናምን ካሉና ሙምኪን ካናዳ።
ድምፅ ትንሽ ጨመር ታደርጊ።
እሺ፣ ካናዳ።
ካናዳ መራ ዋሕደ።
አዎ።
طيب okay።
ከዛ ደግሞ ከዛ ሁለት ጥያቄ መልስ።
ሁለት ሀገር መልሰሻል። ሶስተኛ ሀገር?
ሶስተኛ
አሜሪካ ቢያቸውና خلاص ተላቀቂ።
አሜሪካ ወላሂ በጣም አይመቸኝም ስራ።
Okay እሺ፣ ሶስተኛ?
ለዛ ነው። ሶስተኛ እንግዲህ ከአውሮፓ ሆላንድ።
ሆላንድ። Okay፣ እናመሰግናለን። እርስዎ ደግሞ ወደ ጥያቄው ትሄዱ።
እሺ፣ እኔ የምጠይቅህ ጥያቄ ከውጭ ሀገር የት መኖር ደስ ይላል?
ያው እንግዲህ ከውጭ ሀገር ከተባለ ከሀገራችን ከኢትዮጵያ ውጭ ነው አይደል?
አዎ። ሶስት።
ሳውዲ okay፣ ሳውዲ አረቢያ። ያው ኮረጅከኝ እንዳትለኝ እንጂ ካናዳ ኢንሻአላህ፣ አላህ ካለ ደግሞ እንሄድ ይሆናል።
ኢንሻአላህ።
የቀጣይ vlog ኣችንን አሜሪካ ላይ ካናዳ ላይ እንሰራለን። ሁለት። ሶስተኛና ትልቁ ህልሜ የሚሆነው ከሳውዲ አረቢያ ቀጥሎ ካናዳ ነው። ከካናዳ ቀጥሎ ቱርኪያ። ቱርክ በጣም የምትመቸኝ ሀገር ነች። ኢንሻአላህ አላህ ካለ ምናልባት ካናዳ ካልተሳካልን ወደ ቱርክ እንሄዳለን። አላህ የህልማችን ነው እንግዲህ ይሄ ጥያቄ ነው። ሁለተኛ ጥያቄ፣ የመጀመሪያ ጥያቄ ባንቺ ላይ የተጀመረው። ሁለተኛ ደግሞ ኢትዮጵያ ውስጥ ሶስት ለመኖር የምትመርጫቸው ከተሞች ማን ማን ናቸው?
ከባድ ነው። ሶስት ሀገር ከኢትዮጵያ ውስጥ።
ኢትዮጵያ ውስጥ ሶስት ሀገሮች ለመኖር የምትመኛቸው፣ ምናልባት ድምጽ እንዳይሰማ ከፍ አድርጊላቸው።
እሺ፣ አንደኛ ሀገሬ ነው አላማጣ።
ራያ።
አዎ፣ ራያ ተወልጄ ያደግኩበት ነው። ሁለተኛ ወላሂ ደሴ።
ደሴ።
አዎ።
Okay።
ሶስተኛ ደግሞ ደሴ ያልኩበት ምክንያት አንደኛ ማሻአላህ መርከዝ ቁርአን ቤት ምናምን በጣም ብዙ ነው ያለው።
Okay።
ሶስተኛ ደግሞ ሶስተኛ አረንጓዴ ቦታ ደስ ስለሚለኝ አዋሳ።
አዋሳ። Okay፣ አሪፍ ነው፣ ተመልሷል። ግን ጊዜ ባይባክን ቶሎ ቶሎ ብትመልሱልን ደስ ይለናል። Okay።
እሺ።
እሺ፣ ወደ ሁለተኛው ጥያቄ ወደ እርስዎ ይሄዱ።
አይ ጥያቄ ይሄ በጣም ከባድ ጥያቄ ነው።
ኢንሻአላህ አላህ ያስተር።
እንደሚመልስ ደግሞ እናየዋለን።
አላህ ያስተር።
እሺ፣ ሌላ ሴት ሁለተኛ አግባ የምትል ሴት ካለ ታገባታለህ?
ትዳር ነው።
ትዳር።
ሁለተኛ ሚስት?
አዎ።
ምን ችግር አለው? በነገራችን ላይ ሴቶች አትወዱ። እኔ አንድ ሰራሕ ልሆንላችሁ፣ ትዳር ቀላል ነገር አይደለም። Responsibility ነው፣ ኃላፊነት ነው። ሁላችንም ትዳር ስንይዝ ኃላፊነት መቻል አለብን። ለምሳሌ እኔ አሚራን ከአባቷ ስቀበላቸው አባትነት ወልይል አምራቸውን ትተው ለእኔ ያስተላልፈዋል አይደል? እኔ ደግሞ የእሷን ኃላፊነት መጠበቅ መቻል አለብኝ። ልክ እንደ አባት እንደወድም እንደ ባል ነው መሆን መቻል ያለብኝ። ብዙ አወራህ አትበሉኝና አራት ይፈቀዳል በእስልምናችን። ግን የሚፈቀደው ነብዩ ሰለላሁ ዐለይሂ ወሰለም ሲያገቡ የነበሩት ባሎቻቸው በጦርነት የሞቱባቸውን አይታም ለማሳደግ እነዚህ እነዚህ ነገሮች ነው። አሁን ግን ነገሩ ተቀይሯል። ሰው ሁለተኛ ሚስት የሚያገባው ማስተዳደር አቅሙ ሳይኖረው ነው፣ financially በገንዘብ ማለት ነው። ከዛም በኋላ ደግሞ ምንም ያልጎደለባትን ህፃን ልጅ በቃ የሆነ ልክ የስሜት ምናምን ነገር ነው እያየን ያለ ነው። Especially ደግሞ እዚህ ሳውዲ አረቢያ ላይ የምናየው ነገር በጣም ያሳዝን ነው። ሰው ሁለተኛ ሚስት ሶስተኛ ሚስት ይላል። حبيبي ሚስትህን በ1500 በ2000 ብር ደሞዝ ከአረብ ቤት በሰራተኝነት እያሰራህ ከአጅነቢ ጋር አብራ እየዋለች እያሰራሃት አንተ ሁለተኛ ሚስት መመኘት shame on you, shame on you፣ shame ሊይዝህ ይገባል። ምክንያቱም ሁለተኛ ሚስት እንኳን ለማግባት ሀሳቡ ቢኖርህ አንተ የተደላደለ ኑሮ የመጀመሪያ ሚስትህን አኑረህ የተትረፈረፈ ሰው ሁነህ ከዛም በኋላ ያችኛይቱን ሁለተኛ የምታገባትን ለመርዳት ቢሆን ምናልባት ከቁርአን ጋር ሱናውን አሟላህ ትባላለህ። ካልሆነ ግን ዝም ብሎ ከዛ ከዚህ መሄዱ لا في الدنيا ولا في الآخرة አይጠቅምም። በዛ ላይ ደግሞ ሴቶች አደገኞች ናቸው። ሁለተኛ ግባና አንደኛ ስኳር፣ ሁለተኛ ደም ግፊት፣ ከዛ በኋላ እያለ እንግዲህ ዝሃይመር ምናምን በሽታ ያስይዘዋል። ከዛ ከዚህ የሌለውን ሽንኩርት አለቀ ብለው ያለውን ሽንኩርት አለቀ ብለው ናላህን ያዞረዋል። እና ምን ለማለት ነው፣ ያው ወደ ቁም ነገሩ ስገባ እኔ
ታገባለህ ዋላ አታገባም?
እኔ አንደኛ ለዚህ ብቁ አይደለሁም። ሁለተኛ ለማስተዳደር ብቁ አይደለሁም financially በገንዘብ። ሁለተኛ ደረጃ ደግሞ አልሐምዱሊላህ ባለቤቴ አሚራ فعلا يعني ለማካበድ ምናምን እና ከጎኔ ስለሆነች ሳይሆን ልክ እንደ አራት ሚስት ነች። ያኔ ሁሉን ነገር አሟልታልኛለች ከቤት እኔን ያኔ ብዙ ነገር መግለጽ አልፈልግም እና አላገባም። ደስ አለሽ? ደስ አለሽ? እሺ እኔ ወደ ሶስተኛ ጥያቄ ሄዳለሁ። ከምግብ ምን ትወጃለሽ?
ከኢትዮጵያ ነው ወደዚህ?
በቃ ምግብ አንቺን የሚያስደስትሽ ምን ትወጃለሽ ከምግብ?
ምግብ ወላሂ እንጀራና ወጥ በጣም እወዳለሁ።
ሌላ?
እዚህ ሀገር ከሆነ ደግሞ ያው ትናንት ባለፈው እንደውም በጣም እንትን ብያለሁ፣ ረስቻለሁ። የምወደው ምግብ የተረሳ ነገር ስላለ አንደኛ አልቤክ ነው።
Wow, okay።
እኔ ወላሂ አልቤክ በጣም ነው የምወደው።
አልቤክ ማለት ያው fried chicken ነው። ምናልባት ውጭ ሀገር ያላችሁ ልክ እንደ አሮስቶ ነገር ምናምን እንደዛ ነው። ግን ሳውዲ አረቢያ ላይ product የሚደረግ በጣም ቆንጆና በንጽህና የሚሰራ በጣም cheap ዶሮ ትልቅ ነው። አንዱን ለመጨረስ ያዳግታል። እሳቸው ግን ማሻላ ናቸው።
አዎ በጣም።
አልቤክ ትወጃለሽ?
ሶስተኛ ጥያቄ እኔ ነው። ከሳዑዲ ላይ ምን ገጠመኝ ያገኘ? ሳዑዲ አረቢያ ምን ገጠመኝ ያገኘ?
ያጋጠመኝ ያው እንግዲህ ሳውዲ አረቢያ ላይ ምን ያልገጠመ ነገር አለ?
እንግዲህ አንዱን ግለጽ።
እሺ አንድ ጨዋታ ላውጋችሁ። እንግዲህ ሳውዲ አረቢያ ላይ እኔ ያጋጠመኝ አንድ እንትን فندق ሰራ ድሮ ድሮ ነው እንግዲህ ማሚራን ሳላገባ በፊት አዲስ መጥቼ فندق አስገቡኝና እኔ دكان ና دخان ወይት ለይቻለሁ። የእናንተ ወንድም እንዲያው አላውቅ አይደል አረብኛ መቼም ግራ ያጋባን እኮ እንዲያው ሰው ሀገር ስትገቡ አለሙሽም ለካ ሰውየው የሚለኝ دكان ታች የሚከራይ መጥቷል ነው የሚለኝ። እኔ ወይ ታውቅ የላችሁ ካሊድ ካሊድ ያለኝ ወይ አልኩት። تحت دكان نفر يجي يستأجر አለኝ። ሰው የሚከራይ ይመጣል ነው የሚለው። እኔ ወይ ታውቅ የላችሁ ሲጋራ ታጨሳለህ ያለ መስሎኛል። دخان ያለ መስሎኝ። إنا لله وإنا إليه راجعون። دخان አቡ አሚራ፣ አቡ አሚራ እኮ دخان ቀውጥ ያፈላሁት በስንት መከራ በስንት መከራ አብርደውኝ፣ እባክህ دكان አይደለም دكان ማለት ሱቆቹን አከራያቸው ነው ያለህ፣ دخان ደግሞ የሚጨስ ነው። ሁለቱ ልዩነት አለው ምናምን። በነገራችን ላይ ስራ ሁሉ አቁሜ ምናምን ብዙ ነገር አምጥቼ ነበር። ሳውዲ አረቢያ ላይ ያጋጠመኝ ይሄ ነው።
አለማወቅ።
አለማወቅ የቋንቋ ችግር አለ። ምን ثلاجة ስትባል እኮ የሻይ ፌርሙዝን ፍሪጅ ከና ሶኬቱ የጎተተቻለች። Okay ኦ ከባድ ጥያቄ መጣ። ከባድ ጥያቄ መጣ። አራተኛ ጥያቄ ከእኔ ከአሚራ ከመሐመድ ማንን ትወጃለሽ? አላህ ያውጣሽ እንግዲህ።
በደረጃ ነው مجاملة።
بدون مجاملة، بدون مجاملة። يعني ያለ እንትን مجاملة ምንድን ነው?
ያለ መካበድ።
ያለ ማካበድ ወይም ያለ ማጋነን። Okay በደረጃ።
በደረጃ።
Okay يعني ቀለል አድርግልሽ በደረጃ ብዬ።
አንደኛ አንተ ነው። አንተን ባላገኘ ያው ልጆቼን አልወልድም ነበረ። እንደዚህ የሚያማምሩ ልጆች አይሰጠኝም ነበር። አልሐምዱሊላህ።
ፓርቲ የሚገርመኝ ነበር።
ሁለተኛ ደግሞ ወላሂ እናንተም ወልዳችሁ ታዩታላችሁ። ባህር ልጅ በጣም ይወደዳል አይደለ? ያው ወላሂ እኔ ሁለታቸውን በጣም እወዳቸዋለሁ። በቃ ሁለቱም ይሁንልኝ።
ነው አንዱ ሐሙድ አያድግም አይሰማም ብለሽ ነው ሰማረ እናትን ግን እንዳውም ወንድ ልጅ ነው የሚወደደው የነበረው።
ሁለቱም።
እሺ አለ መሽ መሽ ተመልሷል። Okay፣ አንቺ ጥያቄ ነው።
እኔ ነኝ አራተኛ ነኝ። ይሄን ጥያቄ በደንብ አድርገህ መልሰው። ለምን ከወጣህ ብዙ አመት አድርጎሃል።
ኢትዮጵያ አላየኋትም፣ 12 ዓመት ሆኖኛል። فعلا okay።
ኢትዮጵያ ላይ የት መኖር ደስ ይላል?
ኢትዮጵያ ውስጥ?
አዎ።
Wow፣ የመጀመሪያ ደረጃ ደሴ መኖር ደስ ይለኛል። ደሴ ያው ብዙ ነገር ስላለፈ ነው። ምክንያቱም የተማርኩት ደሴ ነው። መርከዝ ብርሃን ትምህርት ቤት አራዶ ነው የተማርኩት። ያደግኩት ደሴ ነው። ብዙ ነገር አይቻለሁ። የደሴ ህዝብ ደግ ነው። ሌሎች ክፉ ናቸው ማለት ሳይሆን አብሬ ስለኖርኩና ስላየኋቸው ደሴ እና ወሎዬ እውነት በጣም ደስ የሚል ከተማ ነው። አንደኛ ደሴ ነው። ሁለተኛ ደግሞ ያው ባህር ዳር፣ ባህር ዳር ደስ ትለኛለች። የተፈጥሮ አቀማመጧ፣ ሐይቋ፣ ሰው ምናምን፣ ባህር ዳር አረንጓዴነቷ፣ ጽዳቷ፣ ምናልባት ከባህር ዳር የተሻለ ሊኖር ይችላል ባለማየቴ። ባህር ዳር ግን ሁለተኛ ምርጫዬ ነች። ሶስተኛ ያው ሀገር የራያ፣ ራያ ሀገሩ ማን ይጠላል? ራያ በጣም እወዳለሁ። እንዳውም መጀመሪያ ማድረግ የነበረብኝ እንደዛ ነው። ግን በተርቲብ ወይም ደግሞ በደረጃ ካረኩ አንደኛ ደሴ፣ ሁለተኛ ባህር ዳር፣ ሶስተኛ ራያ።
ራያ።
ራያ ብኖር ተመልሷል። Okay፣ እንዳንሻማ አምስት አምስት ነው ያለነው። ወደፊት ምን መሆን ትፈልጊያለሽ?
ወደፊት ወላሂ ምኞቴ ብዙ ነው። አላህ ኢንሻአላህ አላህ ያሳካልን። በቃ አንደኛ ምኞቴ ልጆች በ freedom በቃ በነፃነት ማስተማር እፈልጋለሁ። ወላሂ ካሊድ እንደውም ምኞቱ በጣም ይመኘዋል። አላህ ያሳካለት። ልጆቼን freedom መሆን ማስተማር እፈልጋለሁ ይላል። የሚያስተምርበት ምክንያት ደግሞ ካናዳ ነው።
ኢንሻአላህ አላህ ያሳካልን።
ኢንሻአላህ።
يا رب يا رب ادعوا لنا يا جماعة، ادعوا لنا፣ ዱዓ አድርጉልን ወላሂ።
ካናዳ ነው የሚለው። አላህ ያሳካልን ኢንሻአላህ።
ኢንሻአላህ።
ከአላህ ጋር ይሄ ነው።
خلاص okay፣ ኢንሻአላህ አላህ ይቀበል ሚና፣ አላህ ይስማ ሚና። ኢንሻአላህ ልጆቻችንን ካናዳ ብናሳድግ already ህልም ነው፣ ደስ ይላል። Okay።
አምስተኛው ጥያቄ ይሄ በቃ بدون እንትን ማለት አላ እንደሚባለው
بدون مجاملة።
مجاملة በአማርኛ
ብዙ ማጋነን።
አለማጋነን።
Okay፣ ያለማጋነን።
አዎ፣ ይሄን በቃ በደንብ አድርገህ ምን ምን እንደምታደርግበት ወይ ደግሞ ምን እንደምታደርግ ትነግረናለህ።
እሺ።
አምስተኛ ጥያቄ፣ 1 ሚሊዮን አንድ ሰው መጥቶ ቆጥሮ ከሰጠህ ምን ታደርገዋለህ? 1 ሚሊዮን።
1 ሚሊዮን ቆጥሮ ቢሰጠኝ?
አዎ፣ አሁን ከሰጠህ።
ሲሰጠኝ ብነግርሽ ይሻላል።
ላ ከሰጠህ።
Okay፣ 1 ሚሊዮን አላህ ሰበብ ለሆነ ሰው አድርሶ አንድ ሰው ቢሰጠኝ፣ አላህ ሰበብ 1 ሚሊዮን ባገኝ فعلا በሳውዲ ነው በኢትዮጵያ ነው?
በስዊድን ይሆናል። አላህ ምን ይሳነዋል?
ምን ይሳነዋል? ምንዛሬ ጋር calculate። Okay፣ 1 ሚሊዮን ቢሰጠኝ والله شوف يا جماعة፣ እኔ አንድ ትልቅ ህልም አለኝ። ለራሴ ምናምን አልጠቀምም ምናምን ብዬ የሆነ ራሴ እንደ ንጹህ ሰው ምናምን አላይላችሁም፣ ግን ራሴ እጠቀማለሁ የተወሰነ ቢያንስ ቤት ምናምን አልሐምዱሊላህ አለን የራሳችን የምንለው ነገር ሀገራችን ላይ አድርገናል። ግን የተሻለ ደግሞ ነገር እንፈልጋለን ሀገራችን ላይ፣ ሀገሬ ላይ የሆነ ነገር ማድረግ እፈልጋለሁ። ግን በማገኘው ገንዘብ የተወሰነ ህልሜ ምን መሰላችሁ? የሆነ ገንዘብ አላህ ቢሰጠኝ የተሻለ ቦታ ነገ ጠዋት ብደርስ ብዬ የማስበው የየቲሞች ማዕከል ብከፍት ደስ ይለኛል። የቲሞች አይታም እናትና አባት የሌላቸው ሰዎችን እነሱን ብንከባከብበት የሆነ ቤት ምናምን ማዕከል ከፍቼ ለእነሱ የሆነ ነገር ባድረግና የቲሞች አባት ብሆን ደስ ይለኛል። አላህ ቢያሳካልኝ ይሄን ነገር በጣም እመኛለሁ። መቼስ ያው ከራሴ የሆነ ነገር ካረኩ በኋላ ባለችው ደግሞ የተወሰነ የቲሞች ዳባሽ አጡ፣ አጉራሽ አጡ፣ እናትና አባታቸው የሌላቸው የቲሞችን እነሱን ብረዳ፣ እነሱ ከጎናቸው ብሆን፣ በትምህርት፣ በዩኒፎርም፣ በእስክሪብቶ፣ በደብተር ባግዛቸው ደስ ይለኛል።
ኢንሻአላህ።
ኢንሻአላህ አላህ ያሳካልን።
አዎ፣ በነገራችን ላይ ወላሂ ምኞት ተመኙ፣ አላህ አንድ ቀን ያሳካልን ኢንሻአላህ።
አዎ ይሳካል። በሁሉም ነገር ምኞት ጥሩ ነው።
አዎ በጣም።
አዎ፣ እና አሪፍ ነው። በተረፈ እንግዲህ
በተረፈ እንግዲህ አንድ ነገር አለ፣ ዒድ ኢንሻአላህ።
ኦ ትልቁን ነገር ረስቼው ነበር። እሺ።
እናዘጋጃለን ምን ምን እንደሰራን እናንተ كل عام وأنتم بخير ብያለሁ ኢንሻአላህ።
ሴትነት እኮ ሙያ። ለዛም ነው እንደምታዩት ይሄና ይሄ ማሻአላህ የወፈርኩት በእሳቸው ሰበብ ነው።
እና ኢንሻአላህ ዒድ ቀን ደግሞ እንገናኛለን፣ እንጫወታለን አብረን። እና በተረፈ like፣ share፣
Subscribe ማድረግ አትንሱ። በዚህ አጋጣሚ በእኔ በባለቤቴና በልጆቼ ስም كل عام وأنتم بخير፣ እንኳን ለኢደል ፊጥር በዓል በሰላም አደረሳችሁ እላለሁኝ። ይሄ በዓል ኢንሻአላህ ኮሮና የሚሄድበት፣ ሁላችንም የምንዝናናበት፣ የድሮ ሀላታችን የድሮ ሀያታችን የሚመለስበት፣ የታመመ የሚድንበት በዓል ያደርግልን ዘንድ በዱዓ በኢባዳ ሁላችንም ዱዓ እናድርግ፣ አንዘንጋ። ስለተከታተላችሁ አመሰግናለሁ። እስካሁን አብረናችሁ የቆየሁት እኔ ወንድማችሁ ካሊድ መሐመድ እንዲሁም
እሙ አሚራም
እንቅልፋሙ
መሐመድ ዛሬ ግን ያው አጫውቷችኋል፣
አጫውቷችኋል። አዎ ይረብሹ ነበር እሳቸው ቢኖሩ ተኝተዋል።
አሚረቲም
እሳቸው እንኳ ጥሩ ይዘዋል። Anyway ስለተከታተላችሁ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።